እንግዲህ ቤተሰብ ማስቴና አብርሃምን ጉድ ልሰራቸው ነው። አብራችሁ ተዝናኑ።
ቅመም ነው።
መጣሁ ታጥቤ።
ግን ማስቴ እየበላሽ አይደለም ማርያምን። ይኸውላችሁ እኔ እኮ ደህና ነኝ። አብርሃም
ብላ እንጂ። ቆይ አንተ ለምንድን ነው ሲያምህ የማትናገረው?
እኔ አላመመኝም። ቢያብርሃም ቢያመኝ ምን ችግር አለ? ቢያመኝ እንደዚህ ቁጭ ብዬ በላ ነበር ነው። እሺ እንደውም ዝም ብላችሁ እኮ ነው። እንደውም ቆይ ወጥ ላድርግ።
ሰላም ቤተሰብ እንደምን አላችሁ? እንደምን ሰነበታችሁ? እኛ ፈጣሪ ይመስገን ደህና ነን። እንግዲህ በባለፈው ቪዲዮ እንዳዘናችሁ በ comment በቴሌግራም እየነገራችሁን ነበር እና አይዟችሁ በርቱ በማለት እያበረታታችሁን ስለነበር ከልብ እናመሰግናለን ቤተሰብ። እና እንደምታዩ ለምሳ ምግብ ላበስል ነው። ማስቴና አብርሃምን ደውዬ ኑ ምሳ ብሉ ብዬ ልጋብዛችሁ አስቤያለሁ። ትንሽ የ prank ላደርጋቸው በዛው እና ቤተሰብ ይህ ሀሳቡ ምንም ቁም ነገር የለውም። እናንተን ባለፈው ቪዲዮ ትንሽ ስላዘናችሁ ትንሽ ፈታና ዘና ለማድረግ ነው። እና ቤተሰብ ለቻናሉ አዲስ ከሆናችሁ like፣ subscribe፣ comment እየጻፋችሁ አበረታቱን። በዛውም ማስቴና አብርሃም ምን እንደሚሉን እናያለን። እና ቤተሰብ ሀሳቡ የኔ ነው። ቤተሰብን በምን ላዝናናቸው ብዬ ትንሽ ቤት ተኝቼ ሳስብ ይህ ሀሳብ መጥቶልኛል። አብርሃምና ማስቴ ስለዚህ prank ምንም ነገር የሚያውቁት ነገር የለም። እኔ የሆነ ዝም ብዬ ሳስብ ቤተሰብን በምን ላዝናናቸው ስል ብዬ ሳስብ በባለፈው ቪዲዮ ትንሽ ስላዘናችሁ ዛሬ ፈታ ላርጋቸው እስቲ ብዬ ሳስብ ነው ይህ ሀሳብ የመጣልኝ ቤተሰብ። ስለዚህ prank አብርሃምና ማስቴ ምንም ያውቁት ጉድ የለም። እና ቤተሰብ ደግሞ ለቻናሉ አዲስ ከሆናችሁ like፣ subscribe፣ comment እየጻፋችሁ share እያደረጋችሁ አበረታቱን ቤተሰብ። አሁን ለማንኛውም ወደ ስራው እንሂድ። ቤተሰብ ልክ የ prank ኡን ሀሳብ አልነገርኳችሁም። እስቲ ምን ይመስላችኋል? ፈስ ነው ቤተሰብ ያስቃል አይደል? እኔ እንጃ ማስቴና አብርሃም ምን እንደሚሉኝ እኔ እንጃ። እንግዲህ አብረን እናያለን። አሁን ወደ ወጥ ስራው እንሄዳለን። በዛውም ሴቶች ሙያዬን ትገመግማላችሁ። እኔ ወጥ ስራ የዋዛ እንዳይመስላችሁ። ግን እንደምታዩት ይኸው ነው ዘይቷ ያት ቤተሰብ ብረት ድስት ውሃ። አሁን ሽንኩርት አከታተል ልታዩት ነው ቤተሰብ። ስከትፍ የመዋዛ እንዳይመስላችሁ። ሴቶች እያያችሁ ሙያዬን፣ ወንዶች የምትችሉ በዛው አስተያየት ስጡኝ። እንዴት ነው? እና ቤተሰብ ወይኔ ቤተሰብ ቆረጥኩት እጄን። አስደነገጥኳችሁ አይደል ቤተሰብ? እኔ እኮ እናንተን ትንሽ ላዝናናችሁ ብዬ ነው እንጂ አልቆረጠኝም ቤተሰብ። ወይኔ ክሰሉ አልጓል ዝም ብዬ ሳወራ። ቆይ ክሰል ላምጣ ቤተሰብ።
ቤተሰብ ደበራችሁ ነው የደበራችሁ? እና ቤተሰብ በርበሬ በመጠኑ እንዴት ነው? አስተያየት እየጻፋችሁ ቤተሰብ። እሺ ቤተሰብ ለ2 ሰከንድ፣ እስቲ ለ2 ሰከንድ like፣ subscribe፣ comment ጻፉልን። እስቲ በእናታችሁ ምን ይጎልባችኋል ከእናንተ? ምንም እንኳን አይጎልባችሁም። አበረታቱና። አሁን ወይ ፍላና ሽሮ እናደርጋለን። ሽሮ ደረሰች አልደረሰች? ቤተሰብ አሻቦ ያደራግ። ውይ ቤተሰብ ስጥም ሽሮ አቷት እሺ ምጥን ያለች። አሁን እነ ማስቴን ከቆንጆ ምሳ ጋር ቆንጆ prank አለ ቤተሰብ። አሁን ልደውልለት ለአብርሃምና ኑ ልበላቸው ሁለቶችንም።
እንግዲህ ቤተሰብ አሁን ልደውልላቸው ነው። ወጡንም ሰርቼ ጨርሻለሁ። አሁን እንጀራ ላቅርቤ ኑ ልላቸው ነው። ምሳ ብሉ ልላቸው ነው። ጠብቁኝ አብራችሁ። አብር የት ነህ?
መስመር።
አንዴ ከማሴ ጋር ነው። ምሳ ብሉ፣ ምሳ ብሉ፣
ምሳ ብሉ። ደረሰ?
አዎ ደርሷል።
እና ማስቴ ቤት የለችም እንዴት? በሰፈር
የለችም። ደውልላትና ይዛት ነው።
ልጋብዘን ነው?
አዎ ምርጥ ሽሮ። ሽሮ።
ቢያንስ ድንች አታደርገውም ነበር አንተ።
ሽሮ ባለው ነው ሰው እንግዲህ።
የሌላ ቀን እንጋብዛታለን ድንች ገዝተን።
እንዴ ሰራርቼዋለሁ እኮ ጨርሻለሁ።
በል እሺ በቃ።
እሺ እንዳትቆዩ።
በል።
በል ቶሎ። አቤት።
እንዴት ነው?
ደህና መጣችሁ እንዴ?
ደረሰ?
ደርሷል። ማስቴ እሱ ቁጭ በል።
ልግባ እንጂ ቤት ዋ።
ሙቀት ነው፣ ንፋስ ይሻላችኋል። ጠብቁኝ። ምርጥ ምሳ ናት። እሺ ያንዳንድሽ እንደ ማንኛውም ሽሮ እንዳትመስልሽ።
እና ደህና ነሽ?
አዎ ደህና ነኝ።
ደበራችሁ እንዴ?
ወጡ ይምጣ።
ብላ ቆራርሰ ቆራርሰ ነው አንተ የምታመጣው። ነይ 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 ነይ።
ሊበላ ይዘፍናል። አንተ ልምድ ወይ ጉድ!
ረስቼዋለሁ። አሻቦ የለውም።
በምን አወቅ? በሽታ ላይ ነው።
እንደ ሽማግሌ ተቀምጠህ አንተስ። ቀባ ብለው።
ኧረ በቃ በቃ።
በቃ ቆይ ቆይ በቃ ይበላል።
መጣሁ ታጥቤ።
በለኔ ማምጭልሽ ረስቼዋለሁ። እንደው
ማፍጠር ሱሳም።
እና ውሎ እንዴት ነው?
አሪፍ ነው።
ፏፏ ነው።
እዚህ ስራ ሄደዋልኩ።
ምን ሽሮ ነው?
እና ለእናንተ ላቤ ጠብ እያደረኩ ማለት ነው። አይ እኔ ላዳር እንዴ?
ኧረ በረደ። እኔ እርቦኛል ልበላ ነው። ውሃ አምጪ።
ውሃ አምጪ እንጂ።
ምቀኛ።
እኔ ባልኖር ይቆጨኛል።
ሲጀመር በቃ አንተ እኮ ትንሽ ዕጣኗ ናት እንጂ።
አታሳቀው እስኪ።
ኧረ በረከት አይቆጣም፣ ችግር አለ። ህፃን የለም ያለ ነው።
ብሉ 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 ብሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በእንተ ማርያም።
ዛሬ ሙዬን ገምግሙ።
እስኪ ይጣፍጣል።
ስጥም ተዋት። እንዴት ነው?
እንጃ አልለየኝም። ቆይ እስኪ።
እንደው ምን ሆነ?
አሻቦ።
አሻቦ።
አንተ ልጋብዛችሁ ነው ወይስ
አለው ማስቲ?
የለውም።
ገረደምኩት አንኳሩ።
አውቀህ የለ።
የምር ይጣፍጣል። ቅጣት ያስቆረጥማል። ሲጀመር እኔ እኮ እንደው ባላገኝም ሁሉ ጥብስ ከምበላ ያንተን ሽሮ በላ ይሻለኛል።
ታገኘዋለህ ጥብስ። ቀናሽ ማስቲ።
ላጉርስሽ?
ብላ።
አኮርፋለች። ላጎርሳት መሰለኝ።
አላኮረፍኩም።
ኧረ እና ወዴት ነው ዞሮ ነው የሚጎረስ? ወደ ግራ ወደ ቀኝ።
ግን እኮ የእሱ ሲሆን እንዴት አድርጎ እንደጎረሰ አይተኸዋል አይደል?
ይሄ ደግሞ ሊያጎርስ ያነሳውን እንጀራ እየበላው መልሶ ምን አንተ።
እና አንተን አጎርሽማ።
ትጃጂ እንጂ አንቺ ዋ ኧረ ጀጅ ነሽ አንቺ። ብሉ እሺ፣ ብሉ ብሉ።
እየበላሽ ማሰቢ።
ሳቅሽን አቁመሽ ዝም ብለሽ በበላሽ።
እሱ እኮ ነው ለቅልቆ የተወው።
የአብርሃም የእኔም አለ ጥሬ።
እየቀና ነው። የት አለ ይመቻል እዚህ ጀመር።
አውቄ አለቀ። እንጀራ ልጨምር።
ወጥ አድርግ እንጂ ምንድን ነው?
ግን ማስተ እየበላሽ አይደለም። ማርያምን እኔ ለአንቺ ብዬ እንደዚህ ለእናንተ ብዬ እኮ ነው።
እየበላሽ እንጂ፣ እየበላሽ እየበላሽለት እንጂ አሁን እንደዚህ ደፋ ጥልም ብሎ አንጀቱ እስኪታጠፍ ድረስ ምናምን ምናምን አድርጎ አሻቧን ከናንካሩ አስቀምጦ እኔ ነው የቀደም፣ የብር ነው የቀደም።
አንተ ወንድም አፌን ለቀለቀኝ። አሁን ደግሞ አንተ ልብስ
ኧረም ቀለዳችሁ። ይኸው እንጀራ እየጣላችሁ ነው።
እቺ እኮ ናት ሲጀመር ማትጠቅ
አያ ምን ነብስኛ በቃ።
አ አ
ቁጥር ጥሩ።
ልታጎርሰኝ እኮ ነበር።
ሊያጎርሰኝ የነበር መጀመሪያ እኔን ነው።
አሁን ደግሞ እኔን ሊያጎርሰኝ ነበር እምቢ ብለሽ።
ትወዱኛላችሁ?
አዎ እኔ እወድሃለሁ።
የኔ ይብሳል።
አይ ከወንድሙ አይበልጥም።
እና የምራችሁን ትወዱኛላችሁ?
አዎ።
መቼም እኔን የምወደውን ያህል እናንተ አትወዱኝም አይደለ? እኔ ልብላው በቃ።
የኔ እጅ አልተሰበረም። ምን ይሄን በሉ ምግብ ነው አትቀልዱ።
እየቀናሽ ማለት ነው።
በቃ አንቺማ ለምን ትቀሪያለሽ? ኧረ ግን አልተመቸኝም ለማጉረስ። እኔ ግን አጉርሰሽኛል፣ አጉርሰኛለች።
እኔ አላየሁም።
አንተ ስንት ነው ያጎረስከኝ?
ስላላያችሁኝ ነው እንጂ አጉርሼዋለሁ።
አንዴ።
ቆይ ለበስ።
ሲጀመር ክላም አንተ ተልትሎ ልብላ እናንተ እንደሆነ ዝም ብላችሁ እንጀራ እንጀራ እየጨመርክ
ጨምር እንግዲህ አለቀ አይደል?
ምን አለቀ ብቻ ቃል የቀረ።
በዚያ በአብርሃም አበላልማ አየሁት። ሰርቪሱን ጨምረን ነው የምንጎርስ።
እግዚኦ በረከት እንዴት እንደምችለው ብቻ እኔ እንጃ አዘንኩልህ።
እንጀራ አምጣ፣ እንጀራ አምጣ። ይደብረዋል። ምን ሆነህ ነው? ምን ሆነህ ነው?
ምን
አሟል?
ኧረ እኔ አላመመኝም።
ደህና ነህ?
ኧረ ደህና ነኝ።
እና አላመመህም?
አላመመኝም።
እንጂ ስርዓት ያዝ።
ትንሽ ሆዴን ትንሽ ቆረጥ አድርጎኝ እኮ ነው።
እ?
ትንሽ ሆዴን ቆረጥ አድርጎኝ ነው እንጂ እኮ አላመመኝም።
መቼ ነው የጀመረ?
እ?
መቼ ነው የጀመረ?
ኧረ ቅድም ጠዋት እኮ ነው። አሁን እኮ ደህና ነኝ።
እንዴ ሆድ ቁርጠት እንደዚህ ያደርጋል እንዴ?
የበላው አለ?
ኧረ እኔ አልበላሁም። አሁን እየበላሁ ከእናንተ ጋር።
ደህና ነኝ። ዋ ብሉ እንግዲህ። ምን ሆንክ? ይኸውላችሁ እኔ እኮ ደህና ነኝ። አብርሃም።
መቼ ነው ሆድህን ቆርጠት የጀመረ?
ቅድም ጠዋት ነበር እኮ፣ አሁን እኮ ተሽሎኛል። አንተ ደግሞ ስም ሁሉን ነገር ማካበድ ትወዳለህ። አሁን እየበላችሁ
ብላ እንጂ።
ቆይ አንተ ለምንድን ነው ሲያምህ የማትናገረው?
እኔ አላመመኝም። ቢያብራም ቢያመኝ እንደዚህ ቁጭ ብዬ በላ ነበር ነው።
እያስመሰልክ ነው አይደል?
ከፈለክ ንከኝ፣ እኔ እንኳን አላመመኝም። ደግሞ ዝም ብለህ ነው አምልጦኝ።
እና ቢያመልጥ ከአንዴ እስከ ሁለት ሶስት ጊዜ ነው እንደሚያመልጥ። ከመቼ ወዲህ ነው እንደዚህ የሚችለው? ዛሬ ነው እንደ አንተ እንትን
አብርሃም እኔን ማታስጨንቅ። እኔ በቃ ደህና ነኝ። ብላ እንጂ።
በቃ የምለው
እኔም በቃኝ።
ብላ ማሰስ ቢ እንጂ ለእናንተ እኮ ነው የሰራሁት።
በቃኝ በቃ።
ትናንትና ምንድን ነው የበላህ?
ሆኖ እንጂ።
እዛ ሆቴል ሄደህ ትራፊ በልተሃል አይደል?
ኧረ አልበላሁም። ትናንትና ጠዋት ነበር የበላው። ከሰዓት ከአንተ ጋር ነው ሽሮ የበላው።
ሲጀመር እዛ ሆቴል የማንንም ትራፊ አትብላ ብዬሃል ነበር።
በዚህ እኮ ሲርበኝ ቤት መምጣት እያስጠላኝ እኮ ነው።
ቤት እና ቋጥረህ ሰርተህ ቋጥረህ አትሄድም ወይስ ትተኸው መጥተህ ስራ ስራ?
በኋላ እሺ አልበላም።
ሁሉ ጊዜ ነው እንዴ አልበላም የምትል አንተ? ህፃን ልጅ ነህ።
በቃ እሺ እንደው አልበላም።
ሻምብላና ደግሞ እዛ ሂድና ሐኪም ቤት እንድትታይ።
ሐኪም ቤት?
አዎ።
ምን ነው ሐኪም ቤት የምሄደው? አብርሃም እኔ አላመመኝም፣ ደህና ነኝ።
በረከት ካመመ ምን ችግር አለው ሐኪም ቤት ብትሄድ?
እኔ እኮ ችግር የለውም። ዝም ብሎ ሄደን ብር መክፈል ምን ያደርጋል?
እንዴ እና እንግዳ በጤና ነው እንዴ እንደዚህ የሚያደርግህ?
ቢያመኝ እንደዚህ ይቀሰቀስ ነበር።
ወደ ጨዋ
አይቶ አልፎ አልፎ ግን ቅድም ስጮህ ነበር።
እሺ አሁን ብላ ጨርስ ጨርስና የምታየው ሂድና የማታየው ሂድ።
እኔ አልሄድም። እኔ ደህና ነኝ እኮ አብርሃም።
ለምንድን ነው የማትሄደው?
ደህና ነኝ። ሄደን ዝም ብለን ብር መክፈል ምን ያደርጋል?
በረከት ካመመ እኮ ብር ብንከፍልም ችግር የለውም።
አይደለም እንጂ አሞኛል ብለው ብር የት እናመጣለን? ገና ለገና እያታሰለ ነው።
ኧረ እንደዛ የለም። እሺ አሁን ብሉ እሺ እንብላ።
እሺ አሁን ብላ ብላ አንቺ ደግሞ ብይ። ለምንድን ነው አቤ?
እንዴ በቃ ጠግቤያለሁ።
ይህ እንጂ ብሉን ማርያም ይደብራል። ለእናንተ እንዴት ሰርቼ።
እሺ ብላ አንተ።
እሺ እናንተም ብሉ። ማስቴ እሺ።
ብላሽ ብላ ያው።
ማስቴ ቢ ጀምር እኮ ለአንቺ ነበር የሰራሁት። አብረን ብላሽ በቃ ቢ ማስቴ ቆይ እንደውም እንጀራ ልጨምር። ዝም ብላችሁ እኮ ነው ማለት።
አይ በረከት በቃ አትመርቢ።
እሺ አሁን ተልተሎ ብላና ሚስ
የት?
እንዴት?
ኧረ እኔ አልሄድም። እኔ እኮ አላመመኝም። አብርሃም
ምን ማለት ነው አለመመኝ ማለት? ከዚህ በላይ እንዴት ልትሆን?
በላም ብላና ተለበል።
ሳመኝ ምን ብዬ ነው የምሄደው?
ቆይ ይሄን ያህል አንተን የምትደብቀኝ ምን ለአንተ መሆን ያቅተኛል? እ ንገረኝ። እኔ ለአንተ መሆን ያቅተኛል?
ስላላመመኝ እኮ ነው አብርሃም።
እሺ ካላመመ ለምንድን ነው እንደዚህ?
እሺ አመመህም አላመመህም እዛ እነሱ ይነግሩናል፣ ዶክተሮች ይነግሩናል። አሁን ብላና ታልተበል።
ቆይ እሺ እዛ ሄጄ እንኳን ምን አመመህ ሲሉኝ ምን ልል ነው?
እሱን ያውቃለሁ እኔ የምላቸው። አሁን በልሽ ብላና
ቶሎ ወይም
በቃኝ።
በቃ
ብላ
ብቻ ደበለለ ሰራው።
አንሰው እሺ፣ አንሰውና እንሂድ።
እኔ አልሄድም አብርሃም፣ እኔ አላመመኝም።
ስርዓት ያዝ አንተ።
ሳመኝ እሺ፣ ቆይ ምን ብዬ ነው የምሄደው?
በቃ ሲጀምር ተው የሚሉት ነው የሰው ደግሞ እዛ ያሉ ጓደኞች እዛ ዝም ብሎ ሆቴል ለሆቴል እየዞሩ ትርፍራፊ። ምን ሆነህ ነው መሰለኝ?
በረከት ምን ነው?
የሆነ ነገር ላሳያችሁ። ስማ እስኪ ቆይ አንዲት ትደገም። ታባሽ ያንዳንድሽ ምርጥ prank አረግሽ እናንተ ማለት ነው። አውቄ የፈሱ አስመስዬ እኮ prank ላረጋችሁ ብዬ ነው።
ካሜራ የት
አታያችሁ? አይ ቤተሰብ ሰላም በሉልኝ። ለማንኛውም
እዛ ጋር ሆኖ እንዴት እስካሁን አላየነውም?
እስኪ እስኪ አስፈሰው።
እንግዲህ ምን ይመስላል?
ትንሽ ወፈር ብሏል መሰለኝ።
ሲጀምር አልሸታታችሁም እኮ እንዴት አልጠረጠራችሁም?
ይለኛል።
እኔ እርቦኛል። እንደውም ቆይ እንጀራውን እናምጣና እንብላ።
እና አሁን አላመመህም?
የለም እንደው እኮ ላሰማውን ደግሞ
ኧረ በቃ በቃ።
አረባችሁ
ምርጥ ሽሮ ጋበዝከን።
አጠገብከን እኮ።
አብርሃም በቃ ምረማም።
አንተ ወተፍ አምን ውስጥ ነው የገባ ደግሞ አንተ።
የምር ግን ቅድም በዚህ ስንመጣ እንዴት አላየነው?
እዛ ውስጥ ገብቶ እንዴት ነው የሚታይ? እስኪ አሁን ራሱ በግዳይ እንደሚታይ ደግሞ አጥቁር እንጨቱ ደግሞ ተመሳሳይ ስለሆነ አያሳይም።
መሰለህ ሀሳቡን ያመጣው ለማንኛውም በቃ እንጀራው
ምን ነው አታወራም እንዴ ደግሞ ዛሬ?
ምን ብላ ሰው ሲጀምር ይህ ምን prank ነው? አሁን
ምን ትሉኛላችሁ ብዬ እኮ ነው ተሳባችሁ ማርልኝ።
ቆይ እሱ እንኳን እንዴት ስቆ ለነገሩ አውቆት አይደል እንዴት ስቀ
እና ድምፅህ አይሰማንም። እሱ ዝም ብለህ እየሳክ ይሆናል። ኧረ እኔ እኮ የምር ማለት እዛ ምግብ ትራፊ ምናምን ስለሚበላ አሞት ይሆን ምናምን እያልኩ ነበር።
እንግዲህ ቤተሰብ እንዳያችሁት ምርጥዬ prank አድርጊያችኋለሁ።
አፈር prank።
አሁን እየበላችሁ ማስቴቢ እንዳልጠገባችሁ እኮ አውቃለሁ።
አሪፍ ነው ግን prank ኡ።
እንዴት?
ምን ፋሳይል
ፈስ እንዴት?
እና እንጂ ብላ አትበላም እንዴ?
ኧረ ተይው እንጂ ምን በላ ፍሮ በላ።
እንደ አዲስ ለማትል
ጠግቤያለሁ አልሽ።
አይ እንግዲህ ልብላበት።
እንግዲህ ቤተሰብ ጠግቤያለሁ አልበላም ያሉት እየበሉ ነው በአዲስ።
ያው ሽሮ እኮ ስለማይጠገብ ነው።
እጅ አይታመም።
አፈር ብላ።